እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና አንድ ያላችሁ ሞኝላችኋለሁ። ብዙዎች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችሁ ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣ ነው እንግዲህ እዮሃ ሚዲያ ላይ እንግዳ ሆና የቀረበች ወይዘሮ ዮዲት ነው። እቺ ሴት በየማህበራዊ ሚዲያ በከፍተኛ ሁኔታ መነጋገሪያ ሆናለች። እንግዲህ ዩቲዩበሮችና ቲክቶከሮች ኢዮብና አዲስ የኔ ልጆች ናቸው። ልጆች እባካቸው ድረሱልኝ፣ በናፍቆታቸው ተቃጠልኩ፣ ነደድኩ፣ ጨስኩ ብላ የአዞ እንባ ስታነባ ነበር። ህዝቡም አብራት ሲያዝን ሲያለቅሱ ነበር። ስለዚህ አዲስና ኢዮብ ደግሞ በአካል አግኝተው አንቺ እናታችን አይደለሽም፣ እናታችን አባታችን እኛ አብረውን ነው ያሉት፣ ተለያይተን አናውቅም። ስለዚህ ልጆችሽን ፈልጊ፣ ለነሱ ስትፈልጊ ግን እኛም አብረን እናግዝሻለን፣ እንደግፍሻለን በምንችለው አቅም ብለዋል። እንግዲህ አልቅሳ እና አዲስንም እነ ኢዮብን አስለቅሳ ነበረ። አሁን ትክክለኛ ልጆቿ እናታችን መረጃዎቹ፣ ማስረጃዎቹ፣ ፎቶዎቹ ሁሉ ነገር የኛ እናት ነው የሚያመላክተው፣ እናታችን ነሽ ብለው ሲመጡ በከፍተኛ ብስጭትና ንዴት ማለት ይቻላል ዲኤንኤ መመርመር አለብን ብላ 40 ጊዜ ስትጮህ ነበር። ብዙ ማህበረሰብ የገረመውና የደነቀው እንደዚህ አይነት ክፉ እናት አለች ወይ የሚል ነው። አዎ ክፉ እናት አለች። እቺ ብቻ ሳትሆን ብዙ ሺዎች አሉ፣ ክፉ እናቶች አሉ። ጽንስ ከሆዳቸው አውጥተው ሽንት ቤት የሚጥሉ አሉ። በየጥጋጥጉ ህፃናትን የሚያስወርዱ አሉ። የተወለደውን ህፃን ሽንት ቤት የሚወረውሩ አሉ። የተወለደውን ህፃን ጫካ ላይ የሚጥሉ አሉ። ያለምንም ርህራሄ ጉንዳን ሲወራቸው የተገኙ ልጆች ህፃናት አሉ። የተወለዱ የወር፣ የ2 ወር፣ የ3 ወር፣ የ4 ወር ልጆችን ጫካ ላይ ምን አለ መስጊድ አጠገብ እንኳን ብትጥሉ፣ ምን አለ ቤተክርስቲያን አጠገብ እንኳን ብትጥሉ፣ ሰው እንዲያነሳቸው ሰው እንዲያሳድጋቸው እንኳን ክፉ እናቶች አሉ። የእኛ ማህበረሰብ ትልቅ ችግር ሁሉን ነገር ወይ ፍጹም ቅዱስ ወይ ፍጹም እርኩስ አድርጎ ነው የሚያየው። ትክክል አይደለም። ይሄ መካከለኛ ሆኖ ነገሮችን ማየት ነው። አባት ሁሉ ቅዱስ አይደለም። አንዳንድ አባት ልጆችን የሚደፍር አለ። አንዳንድ አባት ልጆችን በሞትና በሕይወት አድርጎ የሚቀጠቅጥ፣ አካል ጉዳተኛ የሚያደርግ፣ እንደ ባሪያ የሚበዘብዝ አለ። በየገጠሩ በየከተማው ብዙ ችግሮች አለ። ለመነጋገር እዚህ ሚዲያ ላይ አውጥቶ ለመናገር የሚያሳፍር በየአካባቢያችን ብዙ ጉዳጉዶች አሉ ነው ሞላጫ እና እቺ ሴት ከነዛ ጉደኞች አንደኛዋ ነች። መውለድማ በትል ይወልዳል። ነገር ግን ልጆቹን በየጎዳና ይሄ አዲስ አበባ ጎዳና የምታዩት በየከተማው የምታያቸው ስንት ህፃናት ወላጅ እኮ የሌላቸው አይደለም አሉ። ወላጅ ደንታ የማይሰጣቸው አሉ። አሁን እቺ ሴት ከነሱ ውስጥ አንደኛ ነው። እነዚህ ልጆች ምን ጎደላቸው? እስቲ ግድ YouTuber መሆን የለበትም እኮ አንቺን ደስ እንዲልሽ ልጅሽ ግድ TikToker መሆን የለበትም። ግድ actor ወይ ሚሊዮነር መሆን የለበትም። ዶክተር መሆን የለበትም። እነዚህ ልጆች አንደኛው በኢትዮጵያ አየር መንገድ የበረራ technician እየሰለጠነ ነው። አንደኛውም በዩኒቨርሲቲ ተማሪ ነው። እጅግ መልከ መልካሞች ናቸው። የደስ ደስ ያላቸው ጸባይ ሰናይ፣ ሊታቀፉ ሊሳሙ የሚገባቸው ደስ የሚያሰኙ ልጆች ናቸው። እና እንዲህ ያለ አሳፋሪ ነገር በጣም አንገት ያስደፋል። ምን አይነት እናቶች በልጆቻቸው ሞት ላይ ፍርፍር መብላት የሚፈልጉ እናቶች ሲፈጠሩ ስናይ ያሳፍራል። በየጦርነቱ ልጆቻቸውን መርቀው ሂድና ተዋጋና ሙት የሚሉ እናቶችን በምናይበት በዚሁ ጊዜ ያሳፍራል። የጣላቸው ልጆች ይሙቱ ይኑሩ፣ ይራባቸው ይጥማቸው check አድርገው የማያውቁ ሰዎች የሆነ ጊዜ ተነስተው ልጄ ነህ ይላሉ። እና በእውነቱ በጣም ያሳዝናል። ነገር ግን እግረ መንገዴን እነዚህ ልጆች ያሳደጋችሁ ሰዎች ከልቤ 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 በእውነቱ የወይዘሮ ዮዲትን ልጆች ያሳደጋችሁ ልጆች ከልቤ በእውነቱ ከመቀመጫ ተነስቼ አመሰግናችኋለሁ። በጣም የተከበራችሁ ሰዎች ናችሁ። ክብር ይገባችኋል። አንዳንዱ ሰው አረመኔ ነው፣ ይጎርማቻል። ህዝባችን ደግሞ ችግሩ እንዳልካቸው ፍጹም ቅዱስ ፍጹም ርኩስ ነው የሚያደርገው። ሲወደህ ቅዱስ ሲጠላ ርኩስ ነው የሚያደርገው። የእናት ክፉ ያለው የማይመስለው የጳጳስ ክፉ፣ የጳጳስ ዘራፊ አለው እኮ፣ የጳጳስ ዘረኛ አለ እኮ፣ የቄስ የኦስጣስ የሼኩ አደገኛ ዘረኛ አለ። ብዙ ለመናገር የሚሰቀጥጡ ነገሮች እኮ ይፈጠራል። አያቸው አይደለም እንዴ? እነ ሰረቀ ጳጳስ ጋለሞታ ብለው አገር የሚሳደቡ ብዙ ልንነግራቸው ሚዲያ ላይ ልናወጣቸው የማይገቡ ብዙ እፍረቶች ያሉበት አገር ነው። ስለዚህ ከጳጳስም ክፉ አለ፣ ከቄስም፣ ከኡስታዝም፣ ከሼክም፣ ከሚኒስተርም አገርን የሚያስተዳድር ሁሉ ቅዱስ አይደለም። አገርን የሚመራ ሁሉ ሚኒስተር ሁሉ ፍጹም ንጹህ ቅዱስ ነው አይደለም። ብዙ ችግሮች አሉ። ህዝብን ከህዝብ የሚያተራርዱ የሚያጨፋጭፉ ባለስልጣኖች አሉ። ልጆቻቸውን የሚጥሉ እንደ ቆሻሻ የሚጸየፉ እናት አባቶች አሉ። ወንድምና እህት እንደ አውሬ የሚነካከሱ፣ ለትንሽ ንብረት በጩቤ የሚወጋጉ፣ በስለት የሚተራረዱ፣ በክላሽ የሚገዳደሉ አሉ ለቁራሽ መሬት። ስለዚህ ይሄ ሁሉ ከግምት ስር መግባት መቻል አለበት።
ልጆቻቸውን ሽንት ቤት የሚጥሉ እናቶች አሉ። ክፉ እናት አለው ትላለች። በየሰፈር አይደለም እንደ ልጆች ከሽንት ቤት የሚወጡት? ግማሾቹ ሬሳቸው ሞቶ፣ ግማሾቹ በህይወት የሚወጣል። እናት በጭካኔ ያለ ርኅራኄ ሽንት ቤት የጣለችውን ልጅ ህፃን የእሳትና ድንገተኛ አደጋ ሰራተኞች ግን በአፍጢማቸው ሽንት ቤት ውስጥ በአፍጢማቸው እግራቸው በገመድ ታስረው ገብተው ያወጣቸው ያተረፏቸው አሉ። እና በየህፃናቱ ባሳደገ ሄዳችሁ ብታዩ በእውነት ኢትዮጵያ ውስጥ ሴት ልጅ ይሄን ያህል ወደ አረመኔነት ተቀይራለች ወይ ነው የምትሉት? በየጫካ አድሮ የሚገኙ አለ። ጅብ ሳይበላቸው አውሬ ሳይበላቸው ከጫካ የተነሱ ልጆች አላቸው። ጉንዳን ወራቸው የሚገኙ አሉ። ሽንት ቤት ተጥለው የሚገኙ አሉ። ወንዝ ዳር ተጥለው የሚገኙ አሉ። ብዙ ክፉ ደግ አለ ለመናገር የሚሰቆጥ። እና እቺ ሴት እንዴት ለራሷስ እንደ አታስብም ወይ? አሁን ሂዳ ማህበረሰቡ ስትገባ ማህበረሰቡ እንደ ቆሻሻ ነው የሚጠየፋት። ለምን እንዴት ልጆች ታማርጣለች? ልጅ እኮ መኪና አይደለም። አይ እኔ እንትን ነው actor ነው የምፈልገው፣ አይ እኔ TikToker ነው የምፈልገው፣ አይ YouTuber። የት ያሳደግሽው? እነዚህ ልጆች ሲታመሙ ታመው፣ ሲወድቁ ወድቀው፣ ሲነሱ ተነስተው ያሳደጉ ሌላ፣ ያሳደጉ ሌላ፣ ህመማቸው የተካፈሉ ሌላ፣ በጭንቃቸው የተጨነቀ ወጥተው እስከሚገቡ በየቀኑ። እንግዲህ እነዚህ ልጆች አሁን ወይዘሮ ዮዲት ልጆች እንግዲህ ምናልባት አንደኛው 25 አንደኛው 24 ሊሆኑ ይችላል። 24 ዓመት ሙሉ አብሮ የተጨነቀ፣ አብሮ ያለቀሰ፣ አብሮ የተሰገላታ አለ። ቢያንስ 20 ዓመቱ ምን በለው፣ 18 ዓመቱ ምን በለው፣ እንደገና መታ ተመርጣለች። ይሄ እነዚህ አትመስሉኝም፣ እናንተ አትመስሉኝም። ምን አለ ብትቀሪ፣ ምን አለ ባትመጭ። በእርግጥ ያስመጣሽ ሆድሽ ነው፣ ያስመጣሽ ገንዘብ ነው፣ ያስመጣሽ ጥቅም ነው። አይ የኔ ልጆች አዲስና እዮብ ናቸው፣ YouTuber ናቸው፣ ሶፋ ቤት አላቸው፣ ጨርቅ ቤት አላቸው፣ TikToker ናቸው። ያሳፍራል። አንዳንድ ሰው ጭራሽ ጋጥ ወጥ አለ፣ ስነ ምግባር የሌለው። እና እነዚህ ልጆች ከተቻለ ከዚህ ሴት ብትርቁ ጥሩ ነው። አደገኛ ሰው ነች። በየምናምኑ ይኖራሉ። ከዛ በኋላ በጣም አስቸጋሪ ነው። ብዙ እንዲህ እንዲህ አይነት ሴቶች የኋላ ታሪካቸው ሲታይ በጣም ብዙ ጉድ አለ። ለመናገር የሚከብድ ነገር አለ። ስለምናውቀው ብዙ ለመናገር የሚሰቀጥጥ የኋላ ታሪክ አላቸው እንደዚህ አይነት ሰዎች። እና የሆነ ሆኖ ማህበረሰባችን ውስጥ እንደዚህ አይነት የተከበረውን የማርከስ ሂደት፣ እናትነት በህዝባችን የተከበረ ነው። አባትነት በህዝባችን የተከበረ ነው። የሃይማኖት አባትነት በህዝባችን የተከበረ ነው። የማርከስ ስራ ነው እየሰራች ያለው። አሁን ወይዘሮ ሰርካለም አይታችኋታል። ምን አይነት ጋጠወጥ ሴት እንደሆነች አይታችኋል። እና እንዲህ ያለ ጋጠወጥ ግለሰቦች በመጣችው ቁጥር የተከበረውን ነገር ወደ ማዋረድ፣ ወደ ማንቋሸሽ እንዳያችሁት ነው። በዚህ 3 ዓመት 4 ዓመት ሰው ማህበረሰቡ ስለ ጵጵስና ያለውን አስተሳሰብ ምን ያክል እንደተቀየረ ብዙዎቻችሁ የምታውቁት ነገር ነው። ካልተቀየረም እሰየው፣ ከተቀየረም ደግሞ እናንተ የምትዳኙት ነገር ነው። ስለ ሃይማኖት አባቶች፣ ስለ ካህናት፣ ስለ ኡስታዞች፣ ስለ ሼኮች እንዴት ነው ህዝቡ አስተሳሰቡ የተቀየረው? እና የተከበረውን ነገር ባታዋርዱ ጥሩ ነው። ለራሳችሁ ችግር ካለ እዛው ችግራችሁን ፍቱ። ሚዲያ ላይ አትውጡ። እና እኔ በግሌ በጣም ነው ያዘንኩት። በጣም ጸባይ ሰናይ ጸባይ ሰናይ ወርቅ ፍልቃቂ የመሰሉ ልጆችን አይ እኔ አልፈልግም ልጆቼ አትመስሉኝም ብሎ መናገር የሆነ ይሰቀጥጣል። እና ገንዘብ እኮ መውደድ አለው፣ ግን በልኩ ቢሆን ነው። በልኩ ሊሆን አሁን እሷ የእሷ ሀሳብ ምንድን ነው? እና አዲስ ጋር ገብታ ወይ ዩቲዩብ ልጀምር ይሆናል ያሷ ሀሳቧ። ኃይለኛ ሽሩ ጉድ በቃ ኃይለኛ ወከባና ሙቀቱ ለመፍጠር ይሆናል። እንደዛ አይነቱ ነገር አይ ነው። እና እነዚህ ልጆች በእርግጠኝነት ካሉበት ደረጃ በጣም ከፍ ባለ ደረጃ አድገው የተሻለ ሰው የሚሆኑበት እድል ይኖራል። ግን እቺ ሴት ከዚህ በኋላ ያለው ህይወቷ እጅግ በጣም ቅርቃር ውስጥ ይገባል። ላይመስልሽ ይችላል። እኛ ህዝብ ከጦመደ ጦመደ ነው፣ ከያዘ ያዘ ነው፣ አይሎቅም። ስለዚህ ቤተክርስቲያን ለመሄድም መስጊድ ለመሄድም ወይም እንደ ሃይማኖት አላውቅም፣ ሃይማኖቱ የሆነ ሆነ ያው ክርስቲያን ነው የምትመስለኝ። Of course ክርስቲያን ነች። ንግድ ለመነገድም ከሰው ጋር ለመኖርም ማህበራዊ ኑሮ ለመኖርም በጣም የምትቸገርበት ሁኔታ ይፈጠራል። ይህን ሁሉ የሚያመጣው ምንድነው? ሆዳምነት፣ ስግብግብነት፣ አልጠግባይነት ነው። በእርግጠኝነት ማህበረሰቡ ይህችን ሴት ከዚህ በኋላ በምትኖርበት አካባቢ ያለ ሰው ሁሉ መናቁ ማንቋሸሹ አይቀርም። ይሄ ደግሞ ይገባሻል። የጣልሻቸው ልጆች ሌሎች በጨዋነትና በእንክብካቤ ካሳደጉ በኋላ አሁን ዓይንሽን በጨው አጥበሽ ከመጣሽ በኋላ እንደገና ልጆችን ለመጠየፍ ወይም ደግሞ ለመግፋት የሄድሽበት መንገድ አስነዋሪና ለእነዚህ ልጆች የማትመጥኝ እናት ነሽ። ከአንቺ ደረጃ ከፍ ያሉ በመሆናቸው አትመጥኝም። ሌሎች እንዲህ ያለ የምታስቡ ጋጠወጥ መንገድ የምትሄዱ ሰዎች ከድርጊታችሁ ብትቆጠቡ መልካም ነው። የኔ ሀሳብ ነው። ሀሳብ ሲመቻችሁ like አድርጉ፣ share አድርጉ። እወዳችኋለሁ። Peace.